በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አርጋኖን ዘቀዳሚት። የዳዊት ልጅ ድንግል ሆይ፣ ላንቺ እገዛለሁ፣ ላንቺም ከእግርሽ በታች እሰግዳለሁ፣ በፊትሽም እማልላለሁ። የይቅርታ ብላቴና ሆይ፣ ለልጅሽም መንግሥት እገዛለሁ። የምሕረት ብላቴና ሆይ፣ የአርሞንኤምን ጠል በጽዮን ተራሮች ላይ እንዲወርድ እንዲሁ ደግሞ የልጅሽን የቸርነቱን ጠል በላዬ ይውረድ፣ ከሰውነቴም የኃጢአቴን ርኩሰት ይጠብ። አጥንቴም ያንም ያለምልምልኝ፣ የሥጋዬንም አዳራሽ ይቀድስ፣ የሽቱሽም መዓዛ በላዬ ይዋሃድ። እንደ አሮን የክህነቱ ሽቱ በጽሙ ላይ እንደወረደ እስከ ልብሱም ዘርፍ እንደደረሰ በዕብራይስጥ ማርያም የተባልሽ የተመረጥሽ ቅድስት ድንግል ማርያም ሆይ፣ የልጅሽን ጭፍሮች ሰይፍ ጃግሬዎች ሹሚልኝ፣ ትጉሃን ሰራዊትም ደጁን ይክበቡ። የኤናውያንም የክንዱ ኃይል ረዳት ይሁነኝ፣ የተቃራኒ ጸብ ክርክር እንዳያሸንፈኝ በጦር ስለት የሚወጋ በሰረገላውም የሚመካ በፈረሰኞች ሰልፍ ኃይለኛውንም ምሽግ የሚመሽግ ጠላት እንዳያሸንፈኝ። ሥጋ የለበሰ ሁሉ መመኪያ ድንግል ሆይ፣ ነፍስ የተዋሃደችው ፍጥረት ሁሉ አክሊል፣ የዓለም ሁሉ ቤዛ ነፍሴን ከክፉ ነገር ወደ ገሃነም ከምትወስድ ጥፋት መንገድ አድኛት። ሳትዘራ ስንዴ ያፈራች ዝናምም ሳይዘንብባት የወይን ፍሬ ያስገኘች ማረሻ ያልዞረባት እርሻ ድንግል ሆይ፣ የኦሪትና የነቢያትን ቃል ዝናምን አጠጭኝ። በሐዋርያት ወንጌል ቃል ፈሳሽነትም ሐዲስና ብሉይን እንዳፈራ አድርጊኝ። የኃይል መንፈስ የተሞሉትን የተደነቁ የተመረጡትን ሐዋርያት ዋጋ እንድቀበል አድርጊኝ። ልቡና የሚገልጽ እውቀት የሚያበዛውን መንፈስ የተሞሉ ሐዋርያትን ሐሴት እንድቀበል ማለቴ ግን በእኔ ገድል በትሩፋቴ አይደለም፣ በአንቺ ደግነት በንጽሕናሽም ነው እንጂ። በጸሎትሽም ረዳትነት ይህንን ላገኝ እወዳለሁ። ድንግል ሆይ፣ በሃይማኖት ጭንጫ የተመሰረተች የማትፈርስ የነፋሳት ኃይል የጎርፍ ፈሳሽ የዝናምም ወጀብ የማይበረታታባት አጥር ቅጥር ሆይ፣ እኔን ከጥፋት ጎርፍ በአመፀኞችና በበደለኞች ላይ ከምትመጣው የመቅሰፍት ኃይል አድኝኝ። የመለኮት አዳራሽ ድንግል ሆይ፣ የሰማይ ሰራዊት ልዩ ልዩ በሚሆን ብርሃን በተጌጠ የቅዱሳን አዳራሽ ውስጥ መኖርን ክፈይኝ። ከቤት ሕንፃ በላይ የታነጽሽ ሰገነት ድንግል ሆይ፣ ወደ አርያም ከፍ ከፍ እንድል በልጅሽም በምስጋናው አዳራሽ ውስጥ የተሰወረውን ምስጢር መርምሬ ለማወቅ ወደ ሰማይ ዳርቻ ከፍ ከፍ እንድል ወደ ላይ እንድመሰጥ አድርጊ። ለዘላለሙ የማትገፊ የማትፈርሺ አምባ ድንግል ሆይ፣ በአንቺ የተጠጉትም ከሚቃረናቸው ጠላት ጸብ ክርክር አድኝኝ። የትንቢት አዝመራ ድንግል ሆይ፣ የቤተ ክርስቲያን ለውዝ ገውዝ በጨረቃ ጊዜ የምታፈራ የወይን ፍሬ አበባ የሚሻተትብሽ ፍሬውም የሚከማችብሽ ጽድቅ ፍሬን እንዳፈራ የወንጌል ቡቃያ አድርጊኝ። መስገጃ መማለጃ የኃጢአት ማስተሰሪያ የምትሆኚ የምስጢር ታቦት ድንግል ሆይ፣ ወደ ልጅሽ ወደ ወዳጅሽ ወደ ኢየሱስ ክርስቶስ ኃጢአቴን አስተሰርይልኝ። ድንግል ሆይ፣ የተገፉት መሸሻ የሚያጥሩት አጥር ቅጽር የመወያን ሰማዕታት አክሊል ገድላቸውንም ለፈጸሙት ብፁዓን የጻድቃን ዋጋቸው የኃጥአን ዕረፍታቸው የደከሙት ጉልበት የነዳያን ሀብት የንጹሐን መመኪያ ያደፉት ከርኩሰታቸው የሚነጹብሽ ያዘኑትም የሚጽናኑብሽ ደስ ያላቸው የተድላ ደስታቸው ፍጻሜ የማስባን ረዳት የደናግል ትዕግስት በፍጹማን መነኮሳት በሰውነታቸው ውስጥ የምታበሪ ዕንቁ በየተራራው በየዋሻው በየጎድጓዳው ምድር በሚኖሩ ቅዱሳን ዋጋ ባህታውያንን የምትጎበኝ ርግብ ከገዳማውያን ጋር የምትኖር መንፈሳዊ ወፍ በሃይማኖት የሚጋደሉት ጋሻ ጦር የሚዘፍኑት መሰንቆ የዘፈን ዕቃ የልዑል እግዚአብሔር የምስጋና ኃይል የአየራት ምጥቀታቸው የሰማያት ልዕልናቸው የምድር መሰረት የቀላያት ጥልቀት የሚያዝያ ፀሐይ ብርሃን ጨረቃና ከዋክብት የነ አርዮብ ብርሃን ጸዳላቸው መልካቸው የምድረ በዳም አበቦች ጸዳል የገነት አበባ መልክ በውስጣቸው የተዋሃደሽ መዓዛ ድንግል ሆይ፣ ለአፍንጫ የሚከረፋ የኃጢአቱ ክፉ ሽታ ወደ ሰማይ እንዳይወጣ በሃይማኖት ሽቱ አጣፍጭኝ። ምዕራፍ 2። በዕብራይስጥ ማርያም የተባልሽ የተመረጥሽ እመቤቴ ድንግል ማርያም ሆይ፣ ወደ አንቺ እለምናለሁ። የጸሎት ሙዳይ ሆይ፣ የምልጃ ጽንህ የጥምቀት ልጆች የዕጣናቸው መወዝወዣ ጸሎቴን ሥጋ የለበሰውን ፍጥረት ጸሎት ወደሚሰማው ወደ ልዑል እግዚአብሔር ዙፋን ፊት አድርሺው።
ጸሎቴም በአንቺ ስም እንደ ንጹሕ ዕጣን ሽታ ነውር ነቀፋም እንደሌለበት መሥዋዕት መዓዛ የተወደደ ይሁን። እግዚአብሔርም የወደደውን ምክር እንዳስብ አድርጊኝ። ከክፉም ዓመፅ መንገድ ሁሉ እንድቀር የቅዱሳንንም የጽድቃቸውን ፍለጋ እንድከተል ከንጹሐን በጎች እርሳቸው ጻድቃን ከእርሳቸው ጋር እንድቆጠር አድርጊኝ። ለበጎ ስራም እንድተጋ ተግቼም ለመፈጸም ስልጣንን እንዳገኝ ሰርቼም እንድፈጽመው የማያረጅ የማይጠፋውንም የጽድቅ አክሊል እንድቀበል በገድልም ጽኑዓን ከሆኑት ማኅበር ጋር አንድነት እንድሆን አድርጊኝ። ንጽሕት ሆይ ከሥጋና ከነፍስ ርኩሰት ንጹሕ አድርጊኝ። የረከሰውን ለማንጻት ልጅሽ ይችላል። ዳዊት በመዝሙሩ እንደተናገረ እንዲህ ሲል በሂሶጵ እርጨኝ እጠበኝ፣ ከበረድም ይልቅ እነጻለሁ። ከነፍስና ከሥጋዬም ቁስል ፈውሰኝ። የባለ መድኃኒት እናት ሆይ የታመመውንና የቆሰለውን ለመፈወስ ልጅሽ ይችላል። ዳዊት በመዝሙሩ እንደተናገረ እንዲህ ሲል ማረኝ አቤቱ ድውይ ነኝና ፈውሰኝ። አቤቱ አጥንቶቼ ታውከዋልና የሠራሁት ኃጢአቴንም ባሰብሁት ጊዜ ነፍሴ ደነገጠች፣ ልቤም ታወከች። ከራሴ እግሬ ድረስ ስቅጥጥ ስቅጥጥ አለኝ እንዲህ ሲል ሊወቃቀሱት ከማይቻል ከዚህ ዘለፋ ከዚህም ጸብ ክርክር አንደበት በማሳመርም ቢሆን ተናግሮ ለመዳን ከማይቻል በዚህም እንዳልድን አወቅሁ። እርሱ ግን እግዚአብሔር ይመረምርልኛል፣ በእርሱ ዘንድ ሐሰት አይጠቅምም። በእርሱም ፊት የሐሰት ምስክር አይቆምም። ነፍሴም እንግዲህ እንዲህ እላት ጀመርሁ። ነፍሴ ሆይ ይህ ነገር አይረባሽም፣ አይጠቅምሽም። በፍርድ ቀንም የሐሰት ምክንያት አያድንሽም። በፊቱም ሐሰት መናገር አይቻልም፣ እውነተኛ ዳኛ ነውና። ነፍሴ ሆይ የፍርድ ቀን ነገር መውጫ አንደበት በማቀላጠፍ በጸብ በክርክርም እንዳይሆን እወቂ። ነፍሴ ሆይ የልዑል ፍርዱ በማማለጃ በጉቦ እንዳይሆን እወቂ። ነፍስ ሆይ በመንግሥተ ሰማያት ደጅ በምድራዊ ባለጸግነት አይረባምና አይጠቅምም እወቂ። በፊቱም ማድላትና ፊት መንሳት የለም። ባለጸጋውን ስለ ሀብቱ ብዛት አያፍረውም። ነፍስ ሆይ ዋጋው የበዛ ዕንቁ በእርሱ ዘንድ እንዳይወደድ እወቂ። ምንም የሚያበራ የህንደኬ ዕንቁ ቢሆን ቅጽልጽልም የአረብ ወርቅ ቢሆን አይረባም፣ በጎ ሥራ ብቻ እንጂ የዋህ ነፍስ ሆይ አደባባዩ የሚያስጨንቅ ጉባኤውም ጽፍቅ መኮንኑ እውነተኛ ሰራዊቱም የሚያስፈሩ እንደሆኑ እወቂ። ነፍስ ሆይ ማዕበል ሞገድ የሚፈላ የእሳት ባህር ለኃጥአን እንደተዘጋጀ እወቂ። ለመግባት የተከፈተ ነው፣ ለመውጣት ግን አይቻልም፣ በጨለማ ቁልፍ የተቆለፈ ነውና። ነፍስ ሆይ በእሳት አለንጋ መገረፍ ለኃጥአን የተገባ እንደሆነ እወቂ። ኩነኔውም የሚያስፈራ ነው። እሳቱ የማይጠፋ ትሉ የማያንቀላፋ ነው። የሚገርፉትም አይሰንፉም፣ ለመግረፍም አያቋርጡም። ነፍስ ሆይ ዋጋው የበዛ ዕንቁ በእርሱ ዘንድ እንዳይወደድ እወቂ። ምንም የሚያበራ የህንደኬ ዕንቁ ቢሆን ቁጽልጽልም የአረብ ወርቅ ቢሆን አይረባም፣ በጎ ሥራ ብቻ እንጂ የዋህ መንፈስ የበጎ ሥራ እንጂ። ነፍስ ሆይ አደባባዩ የሚያስጨንቅ ጉባኤውም ጽፍቅ መኮንኑ እውነተኛ ሰራዊቱም የሚያስፈሩ እንደሆኑ እወቂ። ነፍስ ሆይ ማዕበል ሞገዱ የሚፈላ የእሳት ባህር ለኃጥአን እንደተዘጋጀ እወቂ። ለመግባት የተከፈተ ነው፣ ለመውጣት ግን አይቻልም፣ በጨለማ ቁልፍ የተቆለፈ ነውና። ነፍስ ሆይ በእሳት አለንጋ መገረፍ ለኃጥአን የተገባ እንደሆነ እወቂ። ኩነኔውም የሚያስፈራ ነው። እሳቱ የማይጠፋ ትሉ የማያንቀላፋ ነው። የሚገርፉትም አይሰንፉም፣ ከመግረፍም አያቋርጡም። የሚያስጨንቁትንም አያርፉም አያንቀላፉም። ነፍስ ሆይ ጨለማ የለበሱ የገሃነም ሰራዊት መላእክት ጽልመት ይቆዩሻል። ፊታቸውም የሚያስፈራ ነው። ከእርሳቸውም ፊታቸው አንበሳ የሆኑ አሉ። ፊታቸው የእባብ ፊት የሆኑ ከእርሳቸው ውስጥ አለ። ከእርሳቸውም ፊታቸው የጓጉንቸር ፊት የሆኑ አሉ። ዓይናቸው እንደሚነደው እሳት ነው። ጥርሳቸውም በማናፊያ እንዳናፉት ከእሳትም ውስጥ እንደወጣ ብረት ችንካር ነው። ነፍስ ሆይ ከልዑል ፍርድ በክርክር መውጫ ማምለጫ እንደሌለሽ እወቂ። የፍጥረቱንም ሁሉ ገዢ ልታሳብዪው አትችይም። ኃጢአት ሳትሰሪ አስቀድሞ እርሱ ያውቃል፣ ስትበድይም መርምሮ ያውቃል። የዕዳ በደልሽም ደብዳቤ በፈቃዱ ተጽፏል። ስላንቺ ደግሞ ምስክር አይሻም፣ ስራውም ይመሰክርብሻል። የዕዳ በደልሽም ደብዳቤ አንቺው ባፍሽ ታነቢዋለሽ፣ ከሰራሽው ሁሉ የሚሰወርልሽ የለም። ነፍሴ ሆይ የምትድኝበትን እኔ እነግርሻለሁ። ከዚህ ሁሉ ይልቅ ወደ ቅድስት ድንግል ጩኺ፣ እንዲህም በይ፦ የብርሃን እናት ሆይ በልጅሽ ፊት በደልሁ፣ ኃጢአቴን አስተሰርይልኝ። በኃጢአት የቆሰለውንም ሥጋዬን ፈውሽ፣ የቆሰለውን ሰውነቴ ለመዳሰስ እጅሽን ዘርጊ። ደዌ ሥጋ ከሚሆን ከኃጢአት እንድድን፣ ከኃጢአቴም ደዌ ሁሉ ጤነኛ እንድሆን ስለዚህም አንቺን እሻለሁ። ከሲኦልም እኔን ለማዳን እንድትችዪ አውቄ የቤትሽን ደጅ መታሁ። ሙሽራ ሆይ እንድገባ ክፈችልኝ። የሙሽርነት ቤትም እንዳይ ድንኳንሽንም ዞርሁ፣ መሥዋዕቱንም ሰዋሁ። ነገር ግን ከሰቡት መንጎች የንስሐ መሥዋዕት የምሰዋልሽ አይደለም፣ ከአዝርዕትና ከአትክልት ፍሬ የምሰዋልሽ አይደለም፣ የምስጋና መሥዋዕት እሰዋልሻለሁ እንጂ። ለልጅሽ ቸርነት ምስጋና አቀርባለሁ። ከንፈሮቼም ፍሬ ንጹሕን ቁርባን አሳርጋለሁ። እንዲህ ያለውን መሥዋዕት ለእግዚአብሔር ያማረ የተወደደ ነውና ዳዊት በመዝሙሩ እንደተናገረ እንዲህ ሲል፣ ለእግዚአብሔር የምስጋና መሥዋዕት ሰዋ፣ ጸሎትህን ለልዑል ስጠው። በመከራም ቀን ትጠራኛለህ፣ አድንሃለሁ፣ ታመሰግነኝማለህ። ምዕራፍ 3። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ፣ ከአናብስት ጉድጓድ የወጣሽ ሙሽራ፣ ከአናብርትም ተራሮች ከነገሥታትም አዳራሽ የወጣሽ፣ ቁመትሽ የሰሌን ዛፍ ነው። ቁመትሽ የሰሌን ዛፍ ነው። አንገትሽ ሠራተኛ እንደሠራው በወርቅ ዘንግ ነው። ዓይኖችሽ እንደ አጥቢያ ኮከብ፣ ጉንጮችሽ ከኢያሪኮ ባህር ዳር እንደተለቀመ አበባ ናቸው። ጥርሶችሽም በወተት የታጠቡ እንደ ዕንቁ ያበሩ ናቸው። ያነጋገርሽም ጣዕሙ እንደ ወይን እሸት ነው። የአፍሽም መዓዛ እንደ አፈው ሽታ ነው። የልብስሽም ሽታ የሽቱ እንጨት እንደ ሰውነትሽ ሁሉ ያማረ የተወደደ ነው። ምንም ምንም ነውር ነቀፋ የሌለብሽ መልክሽ ደም ግባትሽ ያምራል። ጡቶችሽም ግራ ቀኝ እንደሚነቁ እንደ ሁለቱ ምንጮች ናቸው። ከእርሳቸው ደግሞ ሥጋ የለበሰውን ፍጥረት ሁሉ የሚመግብ ክርስቶስን ለማሳደግ ድንግልናዊ ወተት ይፈስ ነበር። እንዲህ ያለ ወሬ የሰማ ማን ነው? በቤተልሔም እጹብ ድንቅ ወሬ ተሰማ፣ ያልታየ ታየ። እጹብ ድንቅ ነገር በኤፍራታ ተደረገ። የማይገለጽም የተሰወረ ምስጢር በገሊላ የተሰወረ ተገለጸ። ዘመኑ ያልተቆጠረለት ጥቂት ጥቂት እያለ አደገ። የእግዚአብሔር ልጅ ለራሱ አዲስ ልደትን አደረገ። እሳት በሴት ማኅፀን ተወሰነ። በድንግል ብላቴና ሆድ ብሩህ መብረቅ ተቻለ። ከተወለደ በኋላ ማኅተመ ድንግልናው አልተለወጠም። ሦስቱን ደጅ ያልከፈተ የአብን ልጅ ጥበቡን አደንቃለሁ። ያለመለወጥ በኅቱም ድንግልና በመወለዱ የመቃብሩን ደጅ ሳይከፈት ተዘግቶ ሳለ ተነስቶ በመውጣቱ የቤቱም ደጅ ተዘግቶ ሳለ ደቀ መዛሙርቱ ተሰብስበው ወዳሉበት ገባ፣ ሳይከፈትም ወጣ። ስለዚህም ሦስት ደጆች ልቤ ያደነቀች፣ ስለ ሁለቱ ምክንያት አገኘሁ። የመቃብሩን ደጅ የሚመስለው ነገር አለ። ብልጣሶር የተባለ ዳንኤል በአንበሶች ጉድጓድ ውስጥ በጣሉት ጊዜ ጉድጓዱን በታላቅ መዝጊያ ዘጉት። ዳንኤልም በረሃብ እንደተጨነቀ ልዑል እግዚአብሔር ባየ ጊዜ መልአኩን ወደ ነቢዩ ዕንባቆም ላከ። በራሱም ጸጉር አንስቶ ተሸክሞ ወስዶ ዳንኤል ወዳለበት ጉድጓድ አገባው። ዳንኤል እና ዕንባቆም እንጀራውንና ንፍሮውን በልተው እግዚአብሔርን አመሰገኑ። ዕንባቆም ደጁ ተዘግቶ ሳለ ወጣ። ስለ ቤቱም ደጅ የሚመስል ነገር አለ። በግብረ ሐዋርያት እንደተጻፈ የእግዚአብሔር መልአክ ከሰማይ ወርዶ ጴጥሮስን ከግዞት ቤት እንዳወጣው ተጽፏል። ጴጥሮስንም ካወጣው በኋላ ደጁ ተቆልፎ ዘበኞቹ በሁሉ ወገን ይጠብቁ ነበሩ። ለእነዚህ ለሁለቱ ደጆች ለቅዱሳን የተደረገውን ምክንያት አገኘሁ። ስለ ድንግልናሽ ደጅ እጠናለሁ፣ ግን ምክንያት አላገኘሁም። ሴት በድንግልና ወለደች ሲሉ አልሰማሁም። ከወለደች በኋላ በድንግልና የኖረች አላየሁም። ይህ ነገር ምን ይረቅ ምን ይጠልቅ፣ ለዚህ አንክሮ ይገባል። በሕያው እግዚአብሔር ጥበብ የተሠራው ይህ ምስጢር እጹብ ድንቅ ነው። ቅድመ ዓለም የተወለደው መወለድ ከብቻው አባት ነው። በኋለኛው ዘመን ደግሞ ከብቻዋ ቅድስት ድንግል ነው። የእግዚአብሔር ሥራ ምን ይረቅ ምን ይጠልቅ! የእስራኤልም ቅዱስ ጥበቡ እጅግ የረቀቀ ነው። ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ፣ ከአዜብም እስከ መስዓ፣ ከምድር ዳር እስከ ምድር ዳር አየ። በምድር ላይ ወደሚኖሩት ሁሉ ላይ ተመለከተ፣ እንደ ያዕቆብ ያለ አላገኘም። እርሱንም መረጠው፣ ልቡናውንም በእስራኤል ላይ አረፈ። ፍቅሩም ወደ ዳዊት ቤት ሆነ፣ እንደ ተጻፈ እንዲህ ሲል፣ ያዕቆብ ለእግዚአብሔር ወገኖች እድል ፈንታ ጽዋ ተርታ ሆነ። ዳግመኛም ወደ ያዕቆብ ከተማ ተመለከተ፣ ከሮቤል ነገድ ጀምሮ እስከ ብንያም ነገድ ድረስ አየ። ልቡናውም በይሁዳ ነገድ ላይ አረፈ። ቃሉም ለዳዊት ቤት ሆነ፣ እንደ ተጻፈ እንዲህ ሲል፣ የጽዮንን ተራራ የወደደ መቅደሱን በአርያም ሠራ፣ ለዘላለምም በምድር ላይ ሠራት። ዳዊትንም ባሪያውን መረጠው፣ የዳዊትንም ቤት አይቶ ተመልክቶ እንግዲህ ቅድስት ድንግልን አገኛት። መልኳንም ወደደው፣ ላዩዋንም መረጠ፣ መዓዛውንም ፈቀደ። ከአዳምም ወገኖች ሁሉ ይልቅ አማረችው፣ ደስ አሰኘችው። ዳዊት በመዝሙሩ እንደተናገረ እንዲህ ሲል፣ ልጄ ሆይ ስሚ፣ ጆሮሽንም ዘንበል አድርገሽ አድምጪ። ወገኖችሽን የአባትሽን ቤት እርሺ፣ ንጉሡ መልክሽን ደምግባትሽን ወዷልና። የሁሉ ጌታ ከኪሩቤል ጋር ወንድማማች ሊሆን ሱራፌልንም ሊመስላቸው ለትጉሃን የሰማይ መላእክት ቤዛ ሆነ። እሳታውያንንም ሊሳተፋቸው አልወደደም፣ መሬታውያንን ሊመስላቸው ወደደ እንጂ። ጳውሎስ እንደተናገረ እንዲህ ሲል፣ መላእክትን የተቀበለ አይደለም፣ የአብርሃምንም ዘር ከፍ ከፍ አደረገ እንጂ ወንድሞቹንም ሊመስላቸው ወደደ። ምዕራፍ 4። በዕብራይስጥ ማርያም የተባልሽ የተመረጥሽ ድንግል እመቤቴ ማርያም ሆይ ምን ያህል ክብር ተሰጠሽ! የያዕቆብ ልጅ ምን ያህል ጸጋ ተቀበልሽ! የእስራኤል ልጅ ሆይ ምን ያህል ጸጋ ተቀበልሽ! የእስራኤል ልጅ ሆይ ምን ያህልስ ምስጋና ከበበሽ! የይሁዳ ልጅ ሆይ ምን ያህል ባለሟልነት አገኘሽ! እነሆ ከኪሩቤል ትበልጫለሽ፣ ከሱራፌልም ከፍ ከፍ ትያለሽ፣ ከትጉሃን የሰማይ መላእክትም ሁሉ በማዕረግ አንቺ ትበልጫለሽ። የድንግልናሽም ምስጋና ለዘወትር አይፈጸምም። በዓለም ሁሉ ትመሰገኛለሽ፣ በየዘመኑም ሁሉ ትወደሻለሽ። በየጊዜው ንጽሕት ነሽ፣ በየሰዓቱ ማደፍ ጉድፍ የለብሽም። በየስፍራውም ሁሉ ቅድስት ነሽ፣ የአንደበትም ሁሉ በረከት ነሽ። ከላይሽም የሚያምር የለም። የንጋትም ወጋገን ቢሆን ከቁመትሽም የሚያምር የለም። ከሰሌንም ቢሆን የሊባኖስ ዛፍም ቢሆን ከጥርሶችሽ የሚነጣ የለም። ወተትም ቢሆን በረድም ቢሆን ከዓይንሽም ጸዳል የሚበራ የለም። በሰማይ ፊት ለፊት የሚያበራ የወርቅ ዘውድም ቢሆን ከአፍንጫሽም እጹብ የሚሸት የለም። ከልብስሽም ሽታ የሚበልጥ የለም። ከልቤኔም ቢሆን ሐንከሶም ቢሆን እስጸዳቶስም ናርዱም ቢሆን ዋጋውም የበዛ ሌላ ሽቱ ቢሆን ሰውነትሽ ሁሉ ያማረ የተወደደ ነው። በመንፈስ ቅዱስ ኃይል የተጋረደ ነው። ግልገሎቿን በክንፎቿ የምትታቀፍ ንጽሕት ርግብ ሆይ ክብርሽን ገናንነትሽን እናገር ዘንድ ፍቅርሽ ያነቃቃኛል። ወለላውን ማር ለመቅዳት ለምን እሰንፋለሁ? ለሚበላው የጣፈጠ ነው። ወተቱንስ ለመቅዳት ለምን እሰንፋለሁ? ለሚጠጣው ያማረ የተወደደ ነው። የትንቢት አበባ ለማሽተት ለምን እሰንፋለሁ? የመዓዛው ሽታ ለአፍንጫ ያማረ ነውና። የሃይማኖት ሽቱ ለማጣፈጥ ለምን እሰንፋለሁ? እርሱን በመንካት እጆቼ ይሻትታሉና። የቅድስት ድንግል በዕብራይስጥ ማርያም የተባለችውን የማርያምን አምላክን የወለደችውን የእርሷን ምስጋና መናገር ለምን እሰንፋለሁ? ምስጋናዋ ከማር ከወለላ ይጥማልና ከወተትም ያማረ የተወደደ ነውና። በአበባም ሁሉ ያምራል፣ ከአበባም ሁሉ ያምራል፣ ከጣፈጠም ሽቱ ይሸታል። ጻዕዳ ርግብ ሆይ ምስጋናሽን እናገራለሁ፣ ወደ ልጅሽም እጮኻለሁ እንዲህ ስል፣ አፌን ምስጋናህን ምላ፣ ምስጋናህን እንዳመሰግን የወለደችህንም ንጽሕት ድንግል ምስጋና እንድናገር የልጅሽንም መንፈስ ተመልቼ የድንግልናሽን ምስጋና መሰንቆ እመታለሁ። የተፈራሽ ድንግል ሆይ ለልዕልናሽ አደንቃለሁ፣ ልዕልናሽን አደንቃለሁ። ምዕራፍ 5። በዕብራይስጥ ማርያም የተባለሽ የተመረጥሽ ድንግል እመቤቴ ማርያም ሆይ የወርቅ ዘርፍ ባለው መጎናጸፊያ የተጎናጸፍሽ ንግሥት ሆይ ላንቺ እገዛለሁ። ስኒና ሜአ ሰሌሆት በውስጧ የተጨመረባት ሙዳይ ሆይ እገዛልሻለሁ። እውነተኛ ፀሐይን የወለድሽ የአማልክት አምላክ እናት ሆይ እገዛልሻለሁ። በጥጃ የምትመሰል በፉራን ተራራ እርሷም የትንቢት መፍሰሻ ናት። የእርሷ ምሳሌ ድንግል ሆይ አንቺን አገለግላለሁ። መላእክት በውስጧ የሚያገለግሉባት የመለኮት ማደሪያ ጽርሐ አርያም ሆይ እገዛልሻለሁ። በወርቅ መሰረት ላይ የተመሰረተች በህንደኬ ድንጋይ የታነጸች በሶፎርና በአጵሮጊዮን ዕንቁ ድንጋይ የተጌጠች ደጆቿን በ12ቱ አናቁ የተጸፈጸፈላት 12ቱ ሐዋርያትም በደጇ የቆሙባት ሰማያዊት ኢየሩሳሌም ሆይ ላንቺ እገዛለሁ። የባቢሎን አውራጃ በሚሆን በኮቦር ወንዝ ሕዝቅኤል ያያት የብርሃን ሰረገላ ሆይ እገዛልሻለሁ። ንጉሡ አዙያን በሞተ ዓመት ነቢዩ ኢሳይያስ ያያት ረጅም መንበር ሆይ እገዛልሻለሁ። የምሕረት መቅጃ የወርቅ መጥለቂያ ሆይ እገዛልሻለሁ። ጸጋ ክብርን የተመላሽ ድንግል ሆይ፣ ምስጋና የተመላሽ ድንግል ሆይ እገዛልሻለሁ። ሀብትን ባለጠግነትን የተመላሽ ድንግል ሆይ ላንቺ እገዛለሁ። ከእግርሽም በታች እሰግዳለሁ። የልቤንም ቀፈት ላንቺ ያዘነብላለሁ። ራሴንም ላንቺ አዋርዳለሁ። ኃጢአቴን ለመክሰስ በፊትሽ እቆማለሁ። የዕዳ በደሌንም ደብዳቤ በፊትሽ አነባለሁ። በልጅሽም ዘንድ ራሴን እጥላለሁ። የኃጢአቴ ሕንጻ ቁመቱ እስከ አርያም ድረስ የበደሌም ስፋቱም እስከ ዓለም ዳርቻ ነው። ድንግል ሆይ የኃጢአቴን አጥር ቅጥር ታፈርሽልኝ ዘንድ እታመንሻለሁ። ድንግል ሆይ የዕዳ በደሌንም ደብዳቤ በእጅሽ ትቀጂው ዘንድ እታመንሻለሁ። ድንግል ሆይ በንጽሕና ውሃ ሰውነቴን ታጥቢልኝ ዘንድ እታመንሻለሁ። ድንግል ሆይ በመከራዬና በጭንቀቴ ጊዜ እንዳትጥይኝ ድንግል ሆይ እታመንሻለሁ። ለጠላቶች አሳልፈሽ እንዳትሰጪ በጠላቶችም እጅ እንዳትጥይኝ ድንግል ሆይ እታመንሻለሁ። የሚጥለኝን እንድትጥዪው የሚቃረነኝንም እንድትቃረኒው ድንግል ሆይ እታመንሻለሁ። የሚበረታታብኝንም ልምሾ ታደርጊው ዘንድ የሚቃወመኝንም ትቃወሚው ዘንድ ድንግል ሆይ እታመንሻለሁ። ስወጣ ስገባም እንድትከተይ ስቀመጥና ስነሳም እንድትጠብቂ ጠንካራይቱን አምባ መጠጊያ አንቺን የታመንሽቱን ጋሻ እታመንሻለሁ። አንቺን ተጠጋሁ፣ ነፍሴንም በፊትሽ እጥላለሁ። አንቺን ተጠጋሁ፣ ራሴን በእጅሽ ሰጠሁ፣ ከንፈሮቼንም ለምስጋናሽ መሳሪያ አደረግሁ። የሚቃረነኝን ለጠላቴ እንዳያገኘኝ የሰይጣንም ፈረሶች ሰረገላ እንዳይደርስብኝ አንቺን ተጠጋሁ፣ በአንቺም አመንሁ። ከመስቴማ ሰራዊት ከመከበብ ከርኩሳን መናፍስት ወጥመድ እንድድን አንቺን ተጠጋሁ። የመላእክት ጽልመት ፍላጻ እንዳይነድፈኝ ከአመፀኞችም ጦር እንድድን ልዩ ከሆነ ሰይፍም እንድድን አንቺን ተጠጋሁ። የጽድቅንም መንገድ ከሚቃወሙ ሰዎች ወጥመድ እንድድን አንቺን ተጠጋሁ፣ አንቺን አመንሁ። እኔን አገልጋይሽን አድኝኝ። አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬም፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ንጽሕት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።